16ቱ የቦምብ ጥቃት ወንጀል ቀጥተኛ ተሳትፎ ነበራቸው በሚል የተጠረጠሩ አምስት ግለሰቦች ላይ ክስ ሊመሰረትባቸው ነው። ተጠርጣሪዎቹ አብዲሳ ቀነኢ፣ ደሳለኝ ተስፋዬ፣ ጌቱ ግርማ፣ ህይወት ገዳና ባህሩ ቶላ ናቸው። እንደ ፖሊስ የምርመራ መዝገብ አብዲሳ ቀነኢ እና ደሳለኝ ተስፋዬ የተባሉ ሁለት ተጠርጣሪዎች በሰልፉ ስነ ስርዓት በደረሰ የቦምብ ጥቃት ጉዳት ደርሶባቸው በወንጀሉ ተጠርጥረው ሕክምና ላይ የነበሩ ተጠርጣሪዎችን ለማስመለጥ ሞክረዋል ነው የተባለው። እንደ ምርመራው ሶስተኛው ተጠርጣሪ ጌቱ ግርማ ደግሞ የቦምብ ጥቃቱን ሂደት አስተባብሯል ነው የተባለው። ተጠርጣሪው በ2008 ዓ.ም በሽብር ወንጀል ክስ ተመስርቶበት 2 ዓመት ከታሰረ በኋላ በምህረት የተለቀቀ ነው። አራተኛው ተጠርጣሪ በጥቃቱ ሰሞን በወንጀሉ ተሳትፋለች በሚል የአእምሮ ህመምተኛ በመምሰል በማህበራዊ ድረገጽ ለእይታ ስትበቃ የነበረችው ህይወት ገዳ ናት። ተጠርጣሪዋ በአሁን ጊዜ በአማኑኤል የአእምሮ ሕክምና ሆስፒታል ክትትል ላይ ነው የምትገኘው። አምስተኛው ተጠርጣሪ ባህሩ ቶላም በወንጀሉ ተሳትፏል በሚል ነው የተጠረጠረው። የምርመራ ቡድኑ በተጠርጣሪዎች ላይ ከአንድ ወር በላይ ሲያካሄድ የነበረው ምርመራ አጠናቆ በዛሬው ዕለት መዝገቡን ለአቃቤ ሕግ አስረክበዋል። የምርመራ መዝገቡን የተረከበው አቃቤ ሕጉም ሕጉን መሰረት በማድረግ ክስ ለመመስረት የጠየቀውን 15 ቀናት ተጨማሪ ጊዜ የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ወንጀል ችሎት ፈቅደዋል። ክስ እስኪመሰረት ጉዳያቸውን በውጭ ነው ለመከታተል እንዲያስችላቸው የዋስትና መብት ያቀረቡት ተጠርጣሪዎች ወንጀሉ የሰው ሕይወት ያለፈበትና ከ200 በላይ የሚሆኑ ሰዎች ለቀላልና ከባድ ጉዳት የተጋለጡበት በመሆኑ ጥያቄያቸው ተቀባይነት እንዳያገኝ አድርገውታል። ችሎቱ ተጠርጣሪዎቹ በአዲስ አበባ ፖሊስ ኮሚሽን ማረፊያ በጨለማ ቤት ውስጥ እንድንቆይ በመደረጉ ሕገ መንግስታዊ መብታችን ተጥሷል በማለት ያቀረቡትን አቤቱታ የመረመረው ችሎቱ መብታቸው ሊጣስ አይገባም በማለት በመዝገቡ ላይ በተያያዘው ቀጠሮ ነሐሴ 12 2010 የኮሚሽኑ ማረፊያ ኃላፊ በአካል ቀርበው ለችሎቱ ማብራሪያ እንዲሰጡ ትዕዛዝ አስተላልፈዋል። በሰኔ 16 የቦምብ ጥቃት የምርመራ ቡድኑ በተጠረጠሩ 18 ግለሰቦች ላይ በሶስት መዝገቦች ምርመራ ሲያካሄድ ቆይቶ ነው አንዱን መዝገብ ዛሬ ማጠናቀቁን ያስታወቀው። ዘገባው የሪፖርተራችን ጥላሁን ካሳ ነው። በተመሳሳይ ዜና የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ወንጀል ችሎት በሰኔ 16ቱ የቦምብ ጥቃት ኃላፊነታቸውን አልተወጡም በሚል ወንጀል የተጠረጠሩ 11 የፖሊስ አመራሮች ላይ ክስ ለመመስረት አቃቤ ሕግ ከጠየቀው የ15 ቀናት ተጨማሪ ጊዜ 10 ቀን ፈቅደዋል። ተጠርጣሪዎቹ የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር የነበሩት ግርማ ካሳ፣ የፌዴራል ፖሊስ ኮሚሽን የስራ ኃላፊነት ላይ የነበሩ ኮማንደር ገብረ ኪዳን አስገዶም፣ ኮማንደር አንተነህ ዘላለም፣ ኮማንደር ገብረስላሴ ታፈረ፣ ኮማንደር ግርማ በርሄ፣ ምክትል ኮማንደር አብዲሳ ባይሳ፣ ምክትል ኮማንደር አባቡ ዳምጤና ረዳት ኢንስፔክተር ሀገሬ ክንፈ፣ ዋና ሳጅን ከድር አሊ፣ ዋና ሳጅን ድራር ታረቀኝና ምክትል ኮማንደር ጫኔ ጠቋሪ ናቸው። ግለሰቦቹ በሰኔ 16ቱ የምስጋና ሰልፍ ላይ ታዳሚዎች በአግባቡ ተፈትሸው ስነ ስርዓቱን ሊቀላቀሉ ሲገባ ይህ ሳይሆን ቀርቶ በደረሰው የቦምብ ጥቃት የሰው ሕይወት ማለፉና ጉዳት ሊከሰት በመቻሉ የተጣለባቸውን ኃላፊነት በአግባቡ አልተወጡም በሚል ወንጀል ነው የተጠረጠሩት። የፖሊስ ምርመራ ቡድን ከአንድ ወር በላይ በሆነ ጊዜ ሲያካሄድ የነበረውን የምርመራ ስራ አጠናቆ መዝገቡን ለአቃቤ ሕግ ማስረከቡን ለችሎቱ ገልጸዋል። የምርመራ መዝገቡን የተረከበው አቃቤ ሕግም የተለያዩ ምክንያቶችን በመጥቀስ ሕጉን መሰረት አድርጎ ክስ ለመመስረት 15 ቀናት ተጨማሪ ጊዜ ጠይቋል። 11ዱም ተጠርጣሪዎች በሰኔ 16ቱ ጥቃት የፈጸሙት ጥፋት እንደሌለና ያለምንም በደል እስካሁን መታሰራቸው አግባብ ያለመሆኑን ገልጸው ፍርድ ቤቱ የዋስትና መብታቸውን እንዲያስከብርላቸው አመልክተዋል። አቃቤ ሕግ ክስ ለመመስረት የጠየቀው የ15 ቀናት ተጨማሪ ጊዜ የሕግ መሰረት የለውም የሚለውንና የመብት ጥያቄው ውድቅ ይደረግ የሚለውን የግራ ቀኝ ክርክር የመረመረው ችሎቱ ተጠርጣሪዎች ያቀረቡትን የዋስትና ይከበርልን ጥያቄ ውድቅ በማድረግ አቃቤ ሕግ ክስ ለመመስረት ከጠየቀው 15 ቀናት ጊዜ 10 ቀን ብቻ በመፍቀድ ጉዳዩን ለሚመለከታቸው ችሎት ክስ እንዲቀርብ ነሐሴ 7 2010 ዓ.ም በተለዋጭነት ይዟል። ዘገባው የሪፖርተራችን ጥላሁን ካሳ ነው።